በሰው ልጅ የኑሮ መስመር ውስጥ ከሚስተዋሉ ተግባራት መካከል አንዱ ደንን ለግንባታና ማገዶ መጨፍጨፍ ነው። የኢትዮጵያ ደን ልማት ዋና ዳይሬክተርም በኢትዮጵያ ለመልከ ብዙ ፋይዳ ሲባል ደንን በስፋት መጨፍጨፍ የተጀመረው ከ16ኛው መቶ ክፍለ ዘመን ጀምሮ እንደነበር የዘርፉ ተመራማሪዎች መረጃን አስደግፈው ያብራራሉ።
የደን ጭፍጨፋ ታሪክ ወደኋላ እንኳ መለስ ብለን ስናይ ቲሞ ቡካላ እና ቬሊ ከሚባል ባልደረባው ጋር ባጠናው ጥናት፣ እነዚህ ሁለት ሳይንቲስቶች ባጠኑት ጥናት ኢትዮጵያ ውስጥ የደን ጭፍጨፋ የተጀመረው በ16ኛው ክፍለ ዘመን ነው። ከዛ ጊዜ ጀምሮ ኢትዮጵያ ውስጥ የደን ጭፍጨፋ
በእርግጥ ይህ የደን ጭፍጨፋ ተግባር ጅማሮውን ቀደም ባሉት ዓመታት ያድርግ እንጂ ሰፊ ቦታን በማካለልና የውድመት መጠኑን በማሳደግ በስፋት የተስተዋለው ግን በ1960ዎቹ መባቻ ነበር።
በተለይ ይህ ጭፍጨፋ በ1950ዎቹ መጨረሻ እና 60ዎቹ መጀመሪያ ላይ በአመት 800,000 ሄክታር መሬት ደን ይጨፈጨፍ ነበር። ምን ያህል ትልቅ እንደሆነ ማየት ይቻላል። በእነዚህ ሳይንቲስቶች ጥናት መሰረት በደርግ ጊዜ በአመት 275,000 ሄክታር ደን ይጨፈጨፍ ነበር።
እንደ አውሮፓውያኑ አቆጣጠር ከ2000 እስከ 2013 የዓለም የምግብና እርሻ ድርጅት ፋኦ ከአካባቢና ደን ሚኒስቴር ጋር ሆኖ ያጠናው ጥናት ደግሞ የሚጨፈጨፈው ደን መጠን ከ90 ሺህ ሄክታር መሬት በላይ እንደሚያካልል ያመላክታል። የአረንጓዴ አሻራ መተግበር ግን ይህንን ታሪክ የቀየረ ሆኗል። ስራው ከመትከል ባለፈ የደን መጨፍጨፍ መጠንን በብዙ ሺህ ሄክታር መቀነስም አስችሏል።
በአመት 92,000 ሄክታር ደን ይጨፈጨፍ ነበር። ዛሬ ላይ ባለፈው አመት ባጠናነው ጥናት ዓለም አቀፍ መስፈርቱን በጠበቀ ዘዴ እና ቴክኖሎጂ ተጠቅመን ከታወቁ ዓለም አቀፍ ተቋማትና ሀገራዊ ተቋማት ጋር ሆነን ባጠናነው ጥናት አሁን ያለው የደን ጭፍጨፋ ወደ 27,000 ሄክታር በአመት ወርዷል።
ይህ ደግሞ የሚያሳየው መንግስት ለዘርፉ በሰጠው ትኩረት ልክ የማህበረሰቡ ንቃተ ህሊና ማደግ መቻሉን ነው። በተለይም ማህበረሰቡ የማገዶ ፍጆታውን በራሱ አልምቶ የመጠቀም ተግባሩ መጎልበት በዘርፉ ለመጣው መሻሻል ትልቅ ማሳያ ነው።
ይህ የሚያሳየው የማህበረሰቡ ግንዛቤ አድርጓል። በሌላ መንገድ ደግሞ ማህበረሰቡ ለራሱ ፍጆታ የሚያስፈልገውን የደን ምርት ውጤት በራሱ ይዞታ ላይ እያለማ መጠቀም ጀምሯል ማለት ነው። ለማገዶ ለኮንስትራክሽን ፍጆታችን በጣም ከፍተኛ ነው።
የፋግታ ወረዳ አካባቢ ያለውን የዚህ የ Acacia merensis ን ከሰል አምርተው መሬቱ ምንም ማብቀል ያልቻለ የነበረ ግን አሁን ወደ productive የቀየሩበት ሁኔታ እንዳለ ማሳየት ችሏል ማለት ነው።
የዓለም ባንክ እንደ አውሮፓውያን አቆጣጠር 2013 ባጠናው ጥናት በዓመት 124 ሚሊዮን ሜትሪክ ኪዩብ እንጨት በኢትዮጵያ ለማገዶ ፍጆታነት ይውላል። እንደ አረንጓዴ አሻራ ባሉ ለውጥን በተግባር በገለጡ ስራዎች ግን መመከት ተችሏል። ይህ ባይሆን ኖሮ ግን የጥናቱ የ2030 ትንበያ የእንጨት ፍጆታው በብዙ መጠን ያሻቅባል የሚል ነበር።
በዚህ ጥናት በ2033 158 ሚሊዮን ሜትር ኩብ እንጨት ለማገዶና ለኮንስትራክሽን ያስፈልጋል ማለት ነው። ስለዚህ አሁን ላይ ሆነን ስናየው የደን ጭፍጨፋው በዚህ ልክ መቀነሱ የአረንጓዴ አሻራ ከፍተኛ ውጤት እያመጣ ነው ማለት ነው።
ይህም እንደ ሀገር ችግኝን በመትከል አዲስ የተፈጥሮ መልክን ከመፍጠር ባሻገር ከማህበረሰቡ ሕይወት ጋር የተሳሰሩ ተክሎች ላይ ትኩረት በመደረጉ ከመጨፍጨፍ ይልቅ ከውጤቱ ዘላቂ ጥቅም ማግኘት የሚለውን እሳቤ መያዙ ነው።
ከህይወቱ ጋር የተቆራኘ ስለሆነ ፍራፍሬ ነው በአረንጓዴ አሻራ የሚተከለው፣ የምግብ ጉዳይ ነው። ከእሱ ህይወት ጋር ከማህበረሰቡ ህይወት ጋር የተያያዘ ነው። የዛሬ 7 ዓመት የተከላቸው ፍራፍሬዎችን አሁን ወደ ገበያ እያወጣቸው ለፍጆታው እየዋለ ነው።